ተመልካቾቻችን፣ እንግዲህ በዘና ሀገሬ ፕሮግራማችን ላይ የእንግዳ ሰዓታችን የተለያዩ ስራዎችን የሰሩ እያቀረብን ከእነሱ ጋር ቆይታ እናደርጋለን። የዛሬው እንግዳችን ታዲያ ወዳጃችን፣ በጣም የምንቀርበው የቅርብ ወዳጃችን፣ ጓደኛችን አይደል ነው የሚባለው እና ያስተምራል፣ ይጽፋል፣ የፎክሎርና እንደዚሁም ደግሞ የባህልና ጥናት ባለሙያ ነው። እጅግ በጣም ልበቀና፣ እሱ ጋር ሄደህ ብዙ ነገሮች ማወቅ የምትፈልጊ ከሆነ በሩን ልቡን ሁሉን ነገር ከፍቶ የሚሰጥ በእውነት ለሙያው በጣም ተቆርቋሪና የሚንገበገብ ሰው ነው እና ይህ ወዳጃችን የዛሬ እንግዳችን ዶክተር አንዱዓለም አባተ ያጸደ ልጅ ከኛ ጋር ጥሩ ቆይታ እናደርጋለን። እንድትከታተሉን ከወዲሁ እየጋበዝን ወንድማችን እንኳን ደህና መጣህልን።
እንኳን ደህና ቆያችሁኝ።
በእውነት በጣም በጣም
ዳግማ ትንሣኤ ላይ ነው የምንገኘው።
እውነት እንኳን አብሮ አደረሰ።
እንኳን አደረሰ ማለት እንወዳለን። አንዴ ስላገኘን በእውነት በጣም ደስ ብሎኛል። ከረጅም ዓመት በኋላ ነው እንግዲህ ያኔ የነበረን ጊዜ በወቅቱ የነበረን ሰዓት ላይ የስራና የሩጫ በየጊዜው ትገናኛለሽ። አንድሽን በጣም በጣም ሁሌ ምርር የሚለው የነበረው አንዱዓለም ይጽፋል፣ ያዘጋጃል፣ ድርሰት ይሰራል እና ሙሉውን ብር ይወስድብናል። ስለዚህ ያኔ ስንሰራ ከዛ ልክ እሺ ወይ የትወናው ምክንያቱም እንደው አከፋፍለን እኛ የትወና ብቻ ነው የሚደርሰን። ስለዚህ አንዴን በተቻለ መጠን ወይ አንዱ ወይ ድርሰቱን ወይ ይሰጠናል። ታዲያ እሱም አይጨክንብን። በቃ ወይ ድርሰቱን ወይ ዝግጅቱን ወይ ትወናውን ብቻ እሺ ብሎ ፈርሞ ያመጣና እንቀራመተው ነበረና በእውነት በጣም ደስ የሚል ጊዜ ነበር።
ጊዜው ቢያልፍም ለማመስገን እድሉን አግኝቻለሁ።
በጣም በጣም።
አንድሽ በጣም ብዙ መማር የሚወድ፣ የማይሰለቸው፣ መማር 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 የማይሰለቸው፣ አሁን ደግሞ ብዙዎች ጋር የምንሰማው ነገር ብዙ መማር ምን ያደርግልኛል ብሎ ሰዎች የሚያስቡ እንዳሉ አይጠፋምና በመማሩ ውስጥ አንድሽ ምን አገኘ? ብዙ በተማረ ቁጥር ምን አተረፈ?
በመጀመሪያ እንኳን ለዚህ ፕሮግራም ስለጋበዛችሁኝ ሀገሬ ቴሌቪዥንን በተለይ ደግሞ እናንተ ሁለታችሁን አንድ ላይ ማግኘቴ፣ ሰው ዛሬን ስለሚያይ ትናንትን ስለማያውቀው ብዙ ዋጋ ላይሰጠው ይችላል። ለእኛ ግን ትልቅ ትርጉም አለው እውነት ለመናገር ማለት ነው። እግዚአብሔር በእድሜ በጤና በሰላም አድርሶን ድሮም በአንድ ገበታ እንደተቀመጠ ነው ደግሞ ዛሬ በአንድ ገበታ መቀመጣችን በጣም ነው የሚያስደስተው። እናንተንም ደግሞ አይነት የፍቅር፣ የትዳር፣ የህይወት፣ የጓደኝነት ምሳሌ የሆናችሁ ጓደኞቼ ስለሆናችሁ ከሙሉ ትህትናና ክብር ጋር ይህም ብመሰክር እኔም ደስ ይለኛል። መማር ምን ሰጠህ የሚለው ጥያቄ በጣም important ነው እውነት ለመናገር እና ለእኔ ምንድን ነው የሰጠኝ መማር? ሁለት ነገር ነው አገኘሁ ብዬ የማስበው። የመጀመሪያው ነገር ሰው እንግዲህ እኛ ትምህርት እና እውቀት ብለን የምናስበው መደበኛውን ነው። ትምህርት ቤት ገብቶ እያንዳንዱ አስተማሪ አስተማሪው የነገረውን አስታውሶ ያስታወሰውን ያክል ይነግረንና እኛ ደግሞ ያንኑ ያስታወስነውን ያክል ፈተና ሰርተን ደግሞ የምናስታውሰውን ያክል አስተምረን እዚህ መድረሳችንን ነው። እንግዲህ ሰው ከሁለት ነገር ይማራል። አንዱ እሱ መደበኛው ነው፣ ሌላው መደበኛ ነው። ዞሮ ዞሮ መማር የሚለው ጥቅል ቃል፣ ማወቅ የሚለው ጥቅል ቃል እኔ ሰጠኝ ብዬ የማስበው የምርም ከምርም የማስበው በቃ ምንም እንደሆንን ነው። ምንም እንደሆንን በቃ ምንም አወቅም ባልን ቁጥር ወይ ደግሞ ለማወቅ በጓጓን ቁጥር ዓለም ምን ያህል ሰፊ፣ ከዓለም ባሻገር ያለው መስተጋብር ምን ያህል የራቀ እና በቃ እንዴት ምንም ምንድን ነው እኔ ትንኝ ነኝ ያለው አይደለ? እኔ ትንኝ ነኝ በቃ ያን ያክል እንድታስብ ነው የሚያግዝ መማር። ሁለተኛው ነገር ወደምፈልገው አቃርቦኛል መማር። ለምሳሌ ድሮ የሆነ ትልቅ position ላይ፣ ያው ድሮ እንደምላችሁ የሆነ ትልቅ position ላይ ወጥቶ እዛ position ላይ ወጥቶ ማስተካከል ነው የሚያስፈልገው የሚል እምነት ነበረኝ እኔ። አዎ ድሮም ያው ትዝ ይላችኋል አይደል? ሚኒስትር ሆኜ ነው የዚህን የ culture፣ የቲያትር፣ የፊልም የምናምን ነገር ላስተካክለው የምችለው በመንገር አይደለም፣ በመለመን አይደለም፣ proposal ይዞ በመዞር አይደለም፣ ቦታው ላይ በመሆን ነው የምታስተካክለው የሚል እምነት ነበረኝ። ለዛ መማር ትልቅ ግብአት ነው። ምክንያቱም አይተህ እንደሆነ በእኛ ሀገር እንዳለመታደል ሆኖ የተማረው ያልተማረውን አሁን በተለይ art ኡ ላይ ቲያትሩ ላይ ምናምን ስትመለከት ለምሳሌ PhD ያለው ሰው እንደ ፋንቱ ማንዶዬ ሊተውን አይችልም፣ አይችልም። ከየት ያመጣዋል?
ትክክል።
እንደ ሽመልስ አበራ ሊተውን አይችልም። ይህ ሰው እኔ ሳስተምርም እናቱ መድረክ ላይ የወለደችው ሰው እኮ ነው የምለው።
ትክክል።
እንደዛ ነው የምለው። በትወና እናቱ መድረክ ላይ የወለደችው ሰው ነው ሽመልስ አበራ።
እውነት ነው።
እንደ አሌክስ ደግሞ ስትመለከት ስነ ምግባርንም እውቀትንም መማርንም መስራትንም መወለድንም ደግሞ ይዞ ይመጣልሃል። So እኛ ሀገር የነበረው በተለይ እኛ ስንደርስ ያየነው ነገር ምንድን ነው? ከዩኒቨርሲቲ የወጡ ሰዎች ቲያትር ቤት ያሉትን ስላልተማሩ ብሎ undermine የማድረግ ነገር፣ እነዚህ ደግሞ ቲያትር ቤት ያሉት እነዚህ ምን አንቀጽ አስተካክሎ የማይጽፉ ዝም ብለው ወሬ ብቻ የማለት ነገር ነበረ።
የሆነ ስሜት የተራራቀ ነገር
ነበረ ይላል። አንስተነዋል እኮ፣ እኔ ዩኒቨርሲቲም ውይይት ላይ ሁሉ አንስቼዋለሁ። ራስ ቲያትርም እያለሁ ተወያይተንበታል በሰፊው ቲያትር ቤትም እያለን። So ምንድን ነው የሚሻለው? መቀራረቡ ነው። እዛ እነሱ በልምድ ያገኙት የማይተካ የ30 ዓመት experience ኣቸው ከኛ PhD የተሻለ ነው። ግን እኮ አራተኛ ክፍል ናቸው። ግን እኮ ስድስተኛ ክፍል ናቸው። የነሱ ልምድ ግን እኛ ሀገር እንዳለመታደል ስለሆነ ነው እንጂ ትልቅ professorship ነው ለእኔ። የ30 ዓመት የትወና ልምድ፣ የዝግጅት ልምድ ከዩኒቨርሲቲው በላይ ነው። So ማክበር አለብን። ደግሞ በማወቅ የሚመጣ ነገር አለ።
እውነትህን ነው። መማር የራሱ የሆነ ነገር አለውና።
ስለ ቤተሰቦቹ አንድ ሲያነሳ፣ ስለ ባህር ዳር፣ ስለ ሰፈሩ ሲያጫውተን የሰማሁት ነገር ነበረ። የአንዱዓለም ቤተሰቦች በስነ ጽሁፍ በጣም የተያያዙ ቁርኝት ያላቸው ናቸው የሚባል ነገር ሰማሁ። በመጀመሪያ እውነት ነው ወይ? ከዛ ሳያይዞ ከዛ የመጣ ነው ወይ የአንዱዓለም ማንነት በስነ ጽሁፍ ውስጥ የተገነባው ነገር ከቤተሰብ ይዞት የመጣው የወረሰው ነገር ይኖር ይሆን ብዬ አሰብኩኝ።
አዎ እውነት ነው ቃልዬ። ያው ሰው በሁለት አይደለም የሚሰራው፣ በ heredity ይሰራል፣ በማህበረሰቡ ይሰራል። እና እንዳልሽው ነው። ከአንኮበር ሊቃውንት ወገን ውስጥ ያው ደግሞ ከዛም እንጠቅሳለን እና የትልቁ ደብር እንግዲህ አንኮበር ቅዱስ ሚካኤል ነው። እና ዳግማዊ አፄ ምኒልክ የቆረቡበት እቴጌ ጣይቱ ጋር እና የዛ ደብር አለቆች ቅድመ አያቶቼ ናቸው። አለቆቹ ብቻም አይደለም፣ ወንበሩም የኛ ነው። ወንበሩ ራሱ ወንበር ማለት ምንድን ነው? ይሄ መንፈሳዊ ትምህርት የቆሎ ተማሪ የምትሏቸው አይነት ነገር የሚማሩበት፣ ዜማም አቋቋምም ሌሎች ነገር የሚማሩበት ያ ወንበርም የቤተሰቦቼ ነው። እዛ አንኮበር ሚካኤል፣ እዛ አንኮበር ላይ ብቻ ካሉ በርካታ ጽሁፎች መዛግብት ውስጥ ብዙ የኛ ቤት ጽሁፍ አለ። የቅድመ አያቶቼ ጽሁፍ ብዙ አለ። እነሱ የጻፉት የተረጎሙት ብዙ ነገር አለ። ስለዚህ ከአንኮበር የሊቃውንት ወገን መወለዴ እውነት ነው። ግን ያው ሰው ከዚህ ተወለድኩ አያኮራም። የአብርሃም ልጅ ነኝ ማለት አያኮራም። በራስህ ምን ሰራህ የሚለው ነገር ነው። So ምንድን ነው አሁን ያ ወደ አያቴ አሁን በዛብህ ገብረ ሕይወት ላይ አሁን ቅድም ያልኩሽ ዳኛው ላይ ብትመጪ አለ እሱ ነገር። የኔ አያት በዛብህ ገብረ ሕይወት የእናቴ አባት አጸደ በዛብህ የእናቴ አባት diary ያላቸው፣ day to day diary ያላቸው። የሚገርም መቼም በዚህ diary እንደ እንዳለጌታ ከበደ የሚመሰጥ የለም እኮ፣ ብዙ ጊዜ አንብቤለታለሁ። እና diary ው ምን ይላል መሰላችሁ? ልጄ አጸደ ወይን ጥቅምት 19 1966 ዓመተ ምህረት ወለደች ይላል። እኔ የተወለድኩበት ቀን የት አትለኝም? ጋንዲ ሆስፒታል እዛ አዲስ አበባ travel ተደርጌ ተወልጄ ነው የሄድኩት። ይሄ በህመም በምናምን ትመጣለህ። እሱ ነው እንደሚገርምህ 40 ቀን ቆጥረው ልጁ ደሜን ነው የሚፈላው ሳነበው ራሱ፣ አያቴ እኮ ናቸው። ልጁ ዛሬ ታላቁ ደብር ደብረ ብርሃን ቅድስት ስላሴ ተጠመቀ፣ ስመ ጥምቀቱ ብርሃነ ስላሴ ይባላል ይላሉ። አይ ለካ ልጁ ስም ስላልወጣልኝ ነው። አታኩርፍ ይላል እንዳለ ጌታ፣ አታኩርፍ ይላል። በጣም የሚገርም day to day ነው የሚጽፉት። እንግዲህ ይሄንን ማስታወሻ ለወይዘሮ የሹሜ ብድር 0.25 ሳንቲም ሰጥቻታለሁ፣ የምትመልሰው በዚህ ቀን ነው ይላል። 0.25 ሳንቲም ብድር ሰጥቻታለሁ፣ የምትመልሰው በዚህ ቀን ነው ይላል። በጣም ያዝናናኝን ልንገርህ። እኛ ቤት ትዝታ ነኝ ብላ የገባችው የቤት ሰራተኛ ስሟ የምወድሽ ሆኖ ተገኘ ይላል። ለካ ስም መቀየር ድሮም ነበረ። ሰራተኛ ሲገባ ስሙ የሚቀየር ድሮም ነበረ። የምወድሽ ሆና ተገኘ ይችላሉ ትዝታ።
ከተጠያቂነት ይዳናል።
በጣም በጣም።
እንግዲህ ሳያቋርጡ ነው የሚጽፉት። የሚገርም በየቀኑ በየቀኑ በየቀኑ። በነገራችን ላይ አንድ ትልቅ መጽሐፍ አለ፣ የነቢያት ትርጓሜ። የነቢያት ትርጓሜ የበዛብህ አባት ናቸው የጻፉትና ሲጽፉት አንደኛውም chapter ሲጽፉ እሳቸውን መጀመሪያ እግዚአብሔርን አመስግነው እሳቸውንና ሚስታቸውን አመስግነው የመጀመሪያ ልጃቸውን ይጽፋሉ። ሁለተኛው chapter ሲያልቅ ሁለተኛው ልጅ ጨምረው ለካ አመት ምናምን እየፈጀ ወይ 2 ዓመት እየፈጀ ነው። የነቢያት ትርጓሜው ሲያልቅ በዛብህ ገብረ ሕይወት አልተወለዱ።
ከእሳቸው በፊት ያሉት ናቸው የተጻፉት በጠቅላላ እዛ ላይ chapter ሲጽፉ የሚገርም so ከነሱ ነው የመጣሁት።
የሚገርም ነው።
በእናቴ በኩል አልፎ ይመጣል። እኔ ብቻ ሳልሆን ሌሎችም የሚሞካክሩ አሉ። ያው እኔ አጥብቄ ስለያዝኩት ነው። ስለዚህ አንድ እሱ አለ። ግን እንዳልኩሽ ከዛስ ነው እኛ ምን ሰራን ነው። እኔ እኮ ለዛ ነው መማር ጠቀመኝ የምልህ ቅድም ምንም እንዳልሰራሁ የሚገባኝ እነሱ ብራና ላይ የጻፉትን ሳይ እኮ ነው። እኔ በኮምፒውተር ጽፌ እኮ ነው የማማርረው። አየው፣ በኮምፒውተር ጽፌ ነው የማማርረው። እንትን በሉኝ የምለው፣ ጸሐፊ ነኝ በሉኝ የምለው እነሱ ሊያውም በክብር ጎንበስ ብለው ስማቸውን ቀብረው ከተመሰገነ እግዚአብሔር ይመስገን ብለው ነው የጻፉት።
በጣም የሚገርም ነው።
እንደዚህ በርካታ ጽሁፎች አሉ። So እንዳልሽው ያ ነገር በእናቴ በኩል ይመጣል።
በስራው ዓለም አንዱ ዓለም ቢሰራ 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 አይሰለቸውም እና ስራ እንደ መዝናኛ ነው የሚቆጥረው ይላሉና ስራ እንዴት ነው እንደ መዝናኛ? ሰው ስራን እንደ ስራ ነው የሚያስበው። አንድሽ ደግሞ ስራን እንደ መዝናኛ እንጂ እንደ ስራ አይደለም የሚቆጥረው እና እንዴት ነው ስራን እንደ መዝናኛ መቁጠር የሚቻለው?
በጣም ጥሩ ጥያቄ ነው ቃልዬ። እኛ አካባቢ ካህን አድርጎ የማሳደግ ነገር የእግዚአብሔርን ስራ በፍቅር በክብር በመውደድ ስሩ ተብለን ነው ያደግነው እኛ። So ምንድን ነው እኔ ስሰራም ስራን እንደ ስራ ቆጥሬ አላውቅም፣ መዝናኛዬ ነው። በነገራችን ላይም አላርፍም። እኔ ስራ በመቀየር ነው የማርፈው እንጂ እኔ ቁጭ ብሎ ምናምን በፍጹም ይችን ወረቀት ወጣ አድርጌ የሆነ ነገር በማድረግ ነው የማርፈው እንጂ ጉልት ብዬ ለማረፍ አልተፈጠርኩም። So ምንድን ነው ስማርም በደስታ ነው የተማርኩት። እኔ እንዳልከው ባህር ዳር ዲፕሎማ ከዛ ምናምን ምናምን ስማር ትምህርትን ደስታዬ መዝናኛ አድርጌ ነው የተማርኩት። ለዛ ነው ብዙ ጊዜ የምነግራችሁም እኮ እንጂ አሁን በቃ ትምህርት ነው ብል ይከብደኛል። መዝናኛዬ ነው። Challenge ቢመጣ መዝናኛዬ ነው።
ባለትዳርና የልጆች አባት ነው። ዛሬ ደግሞ ቀኑ የእናቶች ቀን ነው። እንደው ለባለቤትህ በመጀመሪያ እንኳን አደረሰሽ የምትልልን?
መጀመሪያ እንግዲህ እኩል ሚዛን ላይ የምታስቀምጣቸው አሉ አይደለ? እናትና ሚስት አንዱ በአንዱ ይገለጣል። ስለዚህ ለሁለቱም
እውነት ነው፣ እውነት ነው፣ እውነት ነው።
ለእናቴ ለመምህርት አጸደ በዛብህ እና ደግሞ ለባለቤቴ ዶክተር ነፃነት ጆቴ እንኳን ለእናቶች ቀን በሰላምና በጤና አደረሳችሁ። እናትነት ምን እንደሆነ እንደ ልጅ ስኖር በእናቴ አይቼዋለሁ፣ እንደ አባት ስኖር ደግሞ በሚስቴ አይቼዋለሁ እናትነትንና ስለ እናትነትሽ ዋጋ ዋጋ የለውም። በጣም ምርጥ እናት ነሽ ለልጆችሽ። ይሄ ደግሞ ወሬ አይደለም። እንደ አንቺ የተማረ በአንቺ ደረጃ ላይ ያለች ሚስት ልጆችሽን ስታሳድጊ እንዳይጎድል ብለሽ በተለይ በነዛ ክፉ ቀናቶች ባህር ዳር ዩኒቨርሲቲ አስተማሪ በነበርሽ ጊዜ ግዴታሽን ተወጪ ብዬሽ 15 ቀን በአውሮፕላን እየተመላለስሽ ተማሪ እንዳይበደል በምታስተምሪበት ጊዜ ጡት እያለብሽ እያለብሽ ጡት አንድ ጡጦ አይበቃም ሁለት ጡጦ፣ ሁለት ጡጦ አይበቃም ሶስት ጡጦ እያልሽ ከህመም ጋር እያለብሽ ለልጆችሽ እንደዛ አድርገሽ ስለሆነ እናት የሆንሽው። ጡት ማጥባት ደግሞ የሚፈሩ ጓደኞችም ስለነበሩኝ የማይወዱም የማያውቃቸው ስለነበሩ ይሄን ውለታሽን እኔ በምንም ልተካው አልችልም እና ጥሩ እናት ነሽ። አሁንም ይህን ጥሩ እናትነትሽን አብዝቶ ይባርክልሽ። አመሰግናለሁ። እንኳን አደረሳችሁ ሁለታችሁ።
በጣም በጣም
በጣም እንግዲህ ስለ እናትነት ብናወራው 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 የማያልቅ ጊዜ የማይበቃ ነውና እናቶቻችን የሚከፍሉልን ዋጋ እጅግ በጣም ትልቅ መልሰን ልንከፍላቸው የማንችለው ዋጋ ነው የሚከፍሉልን። የእናትነት ፍቅር ከሆድ ይጀምራል ይባላል። ያው እናት ስለሆንኩኝ እኔም share አደርገዋለሁ እና እናትነትህን ከሆድ ነው የምትጀምረውና ስለ እናት ስታወራ ብዙ ጊዜ ስሜታዊ እንሆናለን። በተለይ ደግሞ የኢትዮጵያ እናቶች ብዙ ዋጋ የሚከፍሉ ዋጋቸውን ደግሞ ተናግረነው ከፍለነውም የማንጨርሰው ዋጋ ነው እና እንግዲህ በዚህ አጋጣሚ ቅድምም እያልነው ነበር፣ ለመላው በዓለም ላይ ለምትገኙ እናቶች በሙሉ እንኳን ለእናቶች ቀን አደረሳችሁ ማለት እንወዳለን። እንግዲህ ለአንድዬ እናትም ባለቤትም እንኳን ለእናቶች ቀን አደረሳችሁ፣ ሺህ ዘመን ኑሩልን ማለት እንወዳለን። ያጸደ ልጅ ማለት መባሉ እንደው ለምንድን ነው ያስፈለገው? እስቲ እሱን ብዙ ጊዜ አንዱ ዓለም ያጸደ ልጅ ይባላል እና ብዙ ጊዜ አልተለመደም እንደዚያ የመባል ነገር። አሁን አሁን ደግሞ እየሰማናቸው ነው ያለ ነው እና እንደው ለምን ተባለ ሀሳቡን እስቲ ብትነግረን።
ይሄ ጥያቄ ይገርማል። እንደው 1000 ጊዜ ተጠይቄያለሁ። 1000 ጊዜ በመልሰው ደስ ይለኛል። ሁሌ ደግሞ ቢጠይቁኝም ደስ ይለኛል። ታስታውሳለህ አይደለ ተስፋለም ያጸደ ልጅ አይጻፍም ተብሎ የሆነ ክርክር ነበረ።
ነበረ።
እንዲህ ምንድን ነው አንዱ ዓለም አባተ ብለህ እንደገና ያጸደ ልጅ ብሎ ክርክር ነበረ።
ተብሎ በተለይ ሚዲያው ላይ በጣም
ሚዲያው ላይ አይቻልም ብሎ አሳምኜ ነው የተጻፈው። ዛሬ ደግሞ ስንቱ በእናቱ ይጠራል፣ ደስ ይላል። Even ነይጌን ጨምሮ ማለት ነው። ከስንት ክርክር በኋላ ነው በኋላ recognize ሲያደርጉት። ሰው ምንድን ነው አሁን ያልሽው ነው ልሽ። ያው እኔ እንግዲህ አባቴ አለ። አሁን አንዳንድ ሰው የሚሳሳት ነው። በጣም ጥሩ አባት ነበረኝ። እኔ አንዱ ዓለም አባተ ብሎ ወደ ሞገስ ከሚሄድ፣ ወደ አያቴ ከሚሄድ፣ በእኔ በማንነት የመጠሪያ ውስጥ ግድ የለም አንዱ ዓለም አባተ ተብሎ ያቺ ዋጋ የከፈለች፣ እኔን የሰራች፣ እኔን ያመጣች፣ እኔን ያስገኘች እናት መጠራት አለባት እንጂ እግዚአብሔር ዘር በይስሐቅ ይጠራልሃል ያለውን ያን ቃል የአብርሃምን አልሻርኩትም። እኔ ራሱ ይላል፣ እኔ አብርሃም የይስሐቅ የያዕቆብ አምላክ ነኝ ይላል እግዚአብሔር። እኔ ያን አልሻርኩም። ስለዚህ ወደዚህ ሳመጣ አጸደ በዛብህን በእኔ ሕይወት አለመጥራት በስቅላት የሚያስፈርድ ወንጀል ነው የሚሆነው። በስቅላት የማን ውጤት ነኝ? የአባትና የእናት መባረኩ የእግዚአብሔር ነው። ከምትበላው ታቀበ፣ ከምትጠጣው ታቀበ፣ ከፍላጎት ታቀበ። እንደገና እንደ አንዳንድ እናቶች እኮ የሚገርመን ስንት ወር ይታመማሉ በግሉኮስ ምናምን እኮ የሚሰቃዩት። ይሄ ሁሉ መከራ ለ9 ወር። እኔ አንዳንድ ጊዜ ይገርማል። የመጀመሪያ ልጄን ሄመንን ነፍሰ ጡር ሆና ከሶስተኛው ወር ጀምሮ እንቅልፍ አልተኛውም እስከ ዛሬ ድረስ፣ እስካሁን ድረስ እኔ እንቅልፍ አልተኛውም። ብድግ ብዬ እሷን ሳቃና በግራ ተኝ፣ ኧረ ተላጠ፣ ግድ የለም አሟሙቀህ ታስተኛለህ፣ ገና ታስተኛለህ። በአንድ ጎኗ እየተኛች አየሁ፣ በአንድ ጎኗ። ከዛስ ወልዳ አቤት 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 ምን አለበት እና እኔ diaper wiper ምናምን ገዛ አድርገህ ምናምን ትሄዳለህ አይደል እንዴ?
እውነት ነው።
ሁለተኛዋ ልጄ ተወልዳ ሎዛ ትባላለች። አንደኛ ነው ደግሞ የወጣችው ሎዚ፣ ሁለተኛ ክፍል ናት። እንዴት ግሩም የሆነች ይሁን ከፀሐይ ሽርፍ ሽርፍ ያሉ ልጆች ነው ያለኝ እና ሎዛዬ ይገርማል እንትን ነበራት ቁርጠት። ዶክተር ከ4 ወር በኋላ ነው የምትድነው አለን። የሚቆመው 4 ወር ላይ ነው አለ። አምናል 4 ወር ሙሉ እናትየዋ እንቅልፍ ሳተኛ። አንዳንዴ ይገርመኛል። ቪዲዮ ቀርጻታለሁ። አንዳንዴ እንዲህ ብላ እንዲህ ይዛት እንዲህ ስታረጋት ነው የሚቀልላት ቁርጠቱ። እንደዚህ ይዛት ሎዛ እያለቀሰች እንቅልፍ ይዛታል። እንዳትወድቅ እንደዚህ ይዛት አቅም አጥታ ነው ምነግርህ፣ አቅም አጥታ። እኔ ደግሞ እንቅልፍ አሸንፎኝ በቃ የመጨረሻ 2 ቀን 3 ቀን ሆነኝ እንቅልፍ አሸንፎኝ ይህን በዳበሳ ምናምን ቀና ስል እናት አይደለች ከእንቅልፍ ተነስታ እንደገና ታባብላለች። 4 ወር ሙሉ እንቅልፍ አጥታ አሳድጋታለች። እየጮኸች ልነግርህ አልችልም። እንዲህ ሆና አሳድጋ ስሟን አለመጥራት ይቻላል? እናትን ምን አይነት የወንድ ዓለም እንደሆነ ልነግርህ እኮ አልችልም። ደግሞ ይሄ ስርዓት ነው። በነገራችን ላይ የሆነ ሀገር ብትሄድ እኮ በምን ይጠሩሃል መሰለህ? በ family ስም ይጠሩሃል፣ ድና ያድርገው። የሆነ ፈረንጅ ሀገር ብትሄድ በባልሽ ይጠሩሻል፣ ድና። እሱ ምንም መስማማት ነው። እሱ ለምንድን ነው የማንስማማው? ለምንድን ነው እናቶቻችን ቲፕስ የምትባል ከተማ ላይ፣ በነገራችን ላይ ድሮ ቲፕስ በምትባል ከተማ ላይ ስትጠይቀው የእናቱን ስም ይነግርሃል። ሙሉ ስሙን ሲነግርህ እሱንና የእናቱን ነው የሚነግርህ። ሲቀጥልም የእናቱን ነው የሚነግርህ። አይ trend ነበረ። ደቡብ የሆነ ብሔረሰብ ላይ እንዲህ አይነት trend አለ። ደቡብ ኢትዮጵያ ውስጥ እናታቸውን የመንገር፣ ስለ እናታቸው የማውራት፣ በእናታቸው የመጠራት trend አለ። ምንም ይሁን ምንም እናትን ግን አለማስጠራት ትክክል ሊሆን አይችልም።
ሁሉም ሰው እንደየራሱ እምነት ነው ሊኖር የሚችለው እና ይህን በማድረግ አባትህን ትጠላለህ ማለት አይደለም። ምክንያቱም ብዙ ጊዜ በተለያየ አጋጣሚ ስለ አባት መልካምነትና ከአባት ጋር ያለ ቀረቤታንም ስታወራም እንደዚሁም በግልም ስንጨዋወት ስለምትነግረን፣ ስለዚህ የዛ እንትን ማድረግ ሳይሆን የተለየ ለአንተ ትልቅ ትርጓሜ የሚሰጥ ሌሎችም ሰዎች ስንጠይቃቸው እንደ ዳግማዊ፣ አሁን ዳግማዊ ፈይሳን ዳግማዊ አመለወርቅ ፈይሳ ነው እና እንዲህ ይገረም ደጀኔ በደንብ ተለምዷል እና ብዙዎቹ የ art ሰዎች እንዲህ አይነት ነገሮችን በመጠራት እናቶቻቸውንም በማስጠራት በጣም ደስ የሚል ነገር ነውና።
ይገረም ደጀኔ። በደንብ እየተለመደ
By the way ይቅርታና በነገር ላይ አሸንፈው ነው የመጡት ሀሳብን። በነገራችን ላይ ይገረም አንዴ ሬዲዮ ላይ ገልጾታል፣ ታስታውስ እንደሆነ ኢትዮጵያ ሬዲዮ ጋበዘ ሁለታችንም ሲል ድሮ ያኔ ስንሰራ መስኮት ላይ ስንሰራ እንዲህ ሲል ደጋግሜ ደጋግሜ እጠይቀዋለሁ አለ፣ እጠይቀዋለሁ፣ ይነግረናል ይነግረናል፣ ሀሳቡ ግን እንትን ይለኛል አለ። ጨረሻ ግን አሸነፈኝ አለ እና ያን ስሜት አሸንፌ ነው አስቴርን ያስጠራዋት አለ። ገባ 2 ዓመት ፈጅቶበታል። ይገርም ይህንን ለማሸነፍ አንዳንዴ ያልሽውም ነገር ይታገልህና ልማዱ የሆነ ደግሞ ምን ለማለት ፈልጎ ነው ይለኛል ምናምን ትላለህ።
ባህሉ የሆነ ነገር
ግን ስለ እናታችን ስለ አስቴር ቢነግርህ ታለቅሳለህ።
እንዴ በጣም በደንብ አውቃለሁ። በደንብ ስለ አስቴር የማይገርም ሲያወራ ራሱ አይደለም በደንብ ቅርበትም ስላለን በደንብ እንትኑን አውቀዋለሁ። እና እንዳሉ በአጠቃላይ እንደው ስለ እናቶቻችን ብናወራ ብናወራ አያልቅም። ጊዜም ሰዓትም ወቅትም አይገድበውም። ምክንያቱም ቅድም ገልጸሽዋል። የኢትዮጵያ እናቶች አንዲ እንደገለጽከው ነው። ስለምንበላው፣ ስለምንጠጣው፣ ስለምንተኛው፣ ስለምንቆመው፣ ስለምንራመደው አሁንም ድረስ አብረውን ነው ያሉትና ስለ እነሱ ተወርቶ አያልቅም። እንደው ጊዜና ሰዓት ገደበንና እንደው አንዴ በጣም በጣም አድርገን ነው የምናመሰግነው። በሌላ ጊዜ በሌላ ፕሮግራም ላይ ስለ ግል ህይወቶች በተለይ ስለ ትምህርቶቹና ስለ art ኡ ላይ በደንብ እንድናወራ ፈልጋለሁና ቃል ገብተህልኝ በሌላ ፕሮግራም ላይ በተለይ ስለ art ኡ ስለ ኪነ ጥበቡ ላይ ቆይታ እናደርጋለን። ግን ለዛሬ ለነበረን ቆይታ እድሜና ጤና በረከቱን ይስጥልን ማለት እንወዳለን። ያክብርልን።
በመጨረሻ ማስተላለፍ የሚፈልገው መልእክት ካለ?
ያው መጨረሻ መጨረሻ የለውም እና ትልቁ ነገር ስለ እናት የገባው ሰው ሴትን ያከብራል።
እውነት ነው።
በቃ ሴትን ስለ እናት የገባው ሰው ሴትን ያከብራል። ሴትን አከበረ፣ ሚስቱን አከበረ፣ እህቱን አከበረ፣ ልጁን አከበረ፣ ህይወትን አከበረ። ምክንያቱም የህይወት ምንጭ ነው የምትሆነው ዘንድ። ስለዚህ ሁሉ ሰው ቢያከብር ደስ ይለኛል። የሚከበረው እሱ ነው። ምክንያቱም በዛ ዝቅታ ውስጥ ነው ከፍታ ያለው። ብዙዎቻችን መደበኛው ህጉ እንኳን ባይፈቅድልን እናቶቻችንን ብናስጠራቸው ምንም ችግር የለውም። ብዙዎቻችሁ ተጠሩ። አሁንም በእናታችሁ ደስ ይበላቸው እናቶቻችሁ። እናንተ የማታውቁትን ዋጋ ከፍለዋል። ምንም የማናውቀውን ዋጋ ከፍለውናል። Untold stories አላቸው። በነገራችን ላይ እናቶቻችን ምንም ያልነገሩን untold story አላቸው። የሚገርም እና ለእነሱ ምንስ ብንሆን የሚጎዳ አይደለም እና እናቶቻችንን እናስጠራቸው፣ ይክበሩልን፣ ይድመቁልን። በነገራችን ላይ አባቶቻችንም ከሴት ባልተናነሰ በጀርባችሁ ተሸክማችሁ የቅዘን ጨርቅ ጠርጋችሁ ጉስቁል ብላችሁ እናትም አባትም ሆናችሁ ልጆቻችሁን ያሳደጋችሁ አባቶችም አብራችሁ ክበሩልኝ። በዚህ ቀን እናንተም እንድትከብሩ እንድትመሰገኑ ስለሚያስፈልግ እናንተንም ክብረት ይስጥልኝ። በእውነት በእናንተ መጠየቂያ አሁንም በጣም ደስ ይለኛል። ለቀጣይም ፍሬ ያለው ነገር ካለ ከኔ እኔ ምንም ወደኋላ እምል ሰው አይደለሁም። ቶሎ ጋብዙኝ፣ እንደውም ደስ ይለኛል።
በጣም ያክብርልን።
ተመልካቾቻችን የዛሬ የእንግዳ ሰዓት ፕሮግራማችን ይሄን ይመስል ነበረ። በያላችሁበት መልካም በዓል እንዲሆንላችሁ እየተመኘን ከቀሪ የዘና ሀገሬ ዝግጅቶቻችን ጋር መልካም ጊዜ ይሆንላችሁ።